የጻፍክልን ደብዳቤ በጣም ለእኛ የምታስብልን መሆኑ ስለተረዳ አንተ ለፍርድ ሚኒስትር ብትሆን የወሰነው ነገር ነው፣ አይሆንም አለ። እሺ የተቀበለ ወዲያው በዝግ ችሎት እንዲታይ የሚል ነገር መጣ። እንዲ ለምን አመጣችሁ? ይሄማ እንግዲህ sensitive ነኝ እኔ ለዚህ ጉዳይ፣ እንዲሁም ልጠረጠር የምችል ነኝ እንኳን ሌላ ቀርቶ። ይሄማ የሚሆን ነገር አይደለም። አይ ከአሁን በፊት ፖለቲካ ጉዳይ ነክ የሆነ ነገር ሁሉ በዝግ ችሎት ነው የሚታየው፣ በልዩ ስርዓት ነው የሚታየው ነበር። እሱ ባለፈውም ሆኖ እንደሆነ አሁን አይሆንም። International jurist የሚባሉ ከጄኔቫ እንዲመጡ አደረጉ። እነሱም ወስጄ እንዲያውም ከጀነራል መንግስቱ ከታሰሩት እስረኞች ጋር እኔ ካለሁ መናገር ስለማትችሉ እኔ እወጣላችኋለሁ፣ ተነጋገሩ። ትክክለኛ ፍርድ እንዲሆን ታዛቢ ለመሆን የመጡ ናቸው እነዚህ ሰዎች እያልኩ እወጣለሁ። በዚህ አይነት 800 የሚሆኑ እስረኞች ነበሩ። አራተኛ ክፍለ ጦር ጀነራል መንግስቱ ለብቻ ከሁሉ ጋር አገናኘው ታየ እና በእውነቱ ለመጀመሪያ ጊዜ በዚህ ረገድ ማለት ነው እንጂ በነ በላይ ዘለቀ፣ በነ ቢትወደድ ነጋሽ፣ በነ ኃይለ ሥላሴ ጉግሳ ፖለቲካ ፍርድ ቤት ነበር። አሁን ግን በተራ ፍርድ ቤት ባለው ሕግ መከላከያ ምስክር አይሰማም በግድ መሰማት አለበት። ቋንጃ የቆረጠ ነፍስ የገደለ ለማሰማት መብት ሲሰጠው እነዚህ የሚከለከሉበት ነገር የለም። ነጻ ደግሞ ከወጡ ነጻ ይውጡ። ምን እነሱ ሙተው እነዚህ አይድኑም፣ የሞቱት ሙተዋል በሚል መንፈስ ነው እንትን የሆነው። እና እንግዲህ በዚህ አይነት ነው ነገሩ የታየው ልልህ ነው። እና አሁን እንዴት ነበረ በጊዜው የለሁም እኔ ሞቃዲሾ ነኝ። ግን ብዙ ነገር የተወሳሰበ ነው። ጀነራል መንግስቱ ራሳቸው በሰጡት ምስክርነት ቃል እንዴ ከኔ ደግሞ ሌላ ነገር ነው። እንኳን ሌላ ቀርቶ ገርማሜ ነዋይ እንኳን የሚያውቀው ነገር የለም፣ እኔ ነኝ የጠነሰስኩት ብለው ኃላፊነቱን በሙሉ ራሳቸው ላይ ነው ያደረጉት። ይሄ እንኳን እጠራጠራለሁ በእውነቱ። ገርማሜ ነዋይ ሙቷል ያኔ እና ምንም እንኳን ምክንያት አልነበራቸውም፣ ግን በዚህ አይነት ነው።
እኛ የመረጥነው አሁን መጀመሪያ ላይ አንድ ስታንዳርድ የሆነ የተያያዘ intellectual በሆኑ በተማሩ ኢትዮጵያውያኖች፣ በተማሩና fresh የሆነ መንፈስ ባላቸው ኢትዮጵያኖች gouvernement ውን constitue ለማድረግ ነው ያሰብኩት። ገባህ አይደለም? ለማድረግ ከዛ በኋላ ጃንሆይ ይጠየቃሉ። ጃንሆይ ይጠየቁና በእንግሊዝ መንግስት ስታንዳርድ ፖሊሲ መሰረት በ gouvernement affaire ውስጥ intercalé ሳይሆኑ፣ ገባ፣ intercalé ሳይሆኑ ፓርላማው ራሱ ነው የሚያዘው። አሁን ቤተ መንግስት የሚያዘው ፓርላማው ነው። እንዲህ ያደርጋል ንጉሱ፣ እንደዚህ ፕሮግራም እንዲህ ያደርጋል፣ ይሄን ይቀበላል፣ ይሄን ይፈጽማል ምናምን የሚለው እሱ ነው። ይህ እንግዲህ አንድ souvenir፣ አንድ symbol ነገር ነው። ኢትዮጵያም ደግሞ ብዙ በመቶ ዘመን በዚህ አይነት የመጣች ስለሆነ ጃንሆይም ኢትዮጵያን አገልግለዋል። ይህንን chance በግድ መስጠት አለብን የሚል እምነት አለ።
ብርጋዴር ጄኔራል መንግስቱ ንዋይ በየካቲት 1953 ዓ.ም. በፍርድ ቤት የሰጡት ቃል እንደሚያስረዳው ለኢትዮጵያ ያሰቡት constitutional monarchy ወይም ህገ መንግስታዊ ንጉሳዊ አገዛዝን ነበር። ይህም በተለይ በእንግሊዝና በጃፓን እንደሚታየው ንጉሱ ርዕሰ ብሔር ሆነው ስልጣን ግን በፓርላማው እጅ እንዲሆን ማድረግ ነበር። ሆኖም በመፈንቅለ መንግስት ሙከራው መክሸፍ ምክንያት ይህ ሁሉ ሀሳብ ብቻ ሆኖ ቀርቷል። እነ ወርቅነህ ገበየሁ፣ ገርማሜ ንዋይ፣ ጽጌ ዲቡና ከመሳሰሉት ዋነኛ የመፈንቅለ መንግስቱ ተዋናዮች በሕይወት ተርፈው ለፍርድ በመቅረብ መንግስቱ ንዋይ ብቸኛው ነበሩ።
የፍርዱ ሂደት ከመጀመሩ በፊት በሀገሪቱ ከተካሄዱት በርካታ ሹምሽሮች አንዱ አረንጓዴው ሳሎን ውስጥ የተገደሉት የትግራይ ጠቅላይ ግዛት ገዢ የራስ ስዩም መንገሻ የልጅ ልጅ ዶክተር ደጃዝማች ዘውዴ ገብረስላሴ በፍርድ ሚኒስትርነት መሾም ነው። ከዛ በፊት በሶማሊያ የኢትዮጵያ አምባሳደር የነበሩት ዘውዴ ገብረስላሴ የጄኔራል መንግስቱና ገርማሜ ንዋይ አብሮ አደግም ናቸው። ንጉሱ ዘውዴ ገብረስላሴን የሾሟቸው አያታቸው በመገደላቸው ሴረኞቹን ይበቀሉልኛል በሚል እምነት እንደነበር የሚናገሩ አሉ። በፍርዱ ሂደት ወቅት ግን ሚኒስትሩ አቅማቸው በፈቀደው መጠን ሕጉ የሚያዘውን ብቻ በመፈጸማቸው፣ በተለይም በሙከራው ወቅት መኮንን ሀብተወልድ የተባሉት ወንድማቸውን ባጡት ጠቅላይ ሚኒስትር አክሊሉ ሀብተወልድ ዘንድ ቅያሜ እንደነበርም ለጉዳዩ ቅርበት ያላቸው ወገኖች ያስረዳሉ። ጄኔራሉ ቆስለው ከተያዙ በኋላ ከወር በላይ በሕክምና ቆይተዋል። ከሕክምናው በኋላ የካቲት 3 1953 ዓ.ም ለፍርድ ሲቀርቡ አንድ አይናቸው ካለማየቱም በላይ ሁለተኛውም የሚያወላዳ አልነበረም።
የተከሰሱት ሶስት ሰዎች ነበሩ። ጀነራል መንግስቱ ንዋይ፣ ሻምበል ክፍሌ ወልደ ማርያም፣ መቶ አለቃ ድጋፍ ተድላ። ጀነራል መንግስቱ በሶስት አንቀጽ የወንጀለኛ መቅጫ አንቀጽ ሲከሰሱ፣ ሁለቱ ግን በአንዱ ብቻ ነው፣ በመግደል። የመጀመሪያው ክስ ምንድን ነው? ልዑል አልጋ ወራሽን አስገድደው ወስደው መንግስት ለመለወጥ አቅደው ያንን እቅድዎን ስራ ላይ ለማዋል እንዲያስችል አዋጅ አስገድደው አናግረዋል። በቴፕ ቀርጸው በራዲዮ እንዲነገር አድርገዋል። አንቀጽ 250 ይመስለኛል በወንጀለኛ መቅጫ ጥሰዋል በሚል ነው። ሁለተኛው ክስ የጦር ሰራዊትን እንዳይከላከል ለማድረግ በጦር ኃይል መጥተዋል፣ ሽብር አስነስተዋል፣ ሚኒስትሮችና ባለስልጣኖችን አስረዋል የሚል ደግሞ ክስ ነው። በዚህ ክስ ላይ ሽብር ማስነሳት 252 አንቀጽ ጥሰዋል ነው። ሶስተኛው በ522 አንቀጽ ጥሰዋል። 15 የመንግስት ከፍተኛ ስልጣኖች ገድለዋል፣ አስገድለዋል። በዚህ በሶስተኛው ሶስቱም አንድነት የተከሰሱበት ነው በግድያው። በሁለቱ ግን ጀነራል መንግስቱን ብቻ የሚመለከት ነበር።
ጄኔራሉ ለቀረበባቸው ክስ መልስ ከመስጠታቸው በፊት እንዲሟላላቸው የፈለጉትን ጥያቄ አቅርበዋል።
ጀነራል መንግስቱ መጀመሪያ ያቀረቡት ክርክር የስነ ስርዓት ክርክር ነው። ኢትዮጵያ ውስጥ ያለ ጠበቃ ደፍሮ ሊቆምልኝ አይችልም። የውጭ ጠበቃ ያስፈልገኛል እና ከውጭ ሀገር ጠበቃ እንዳመጣ ይፈቀድልኝ ሲሉ ጠየቁ። አይቻልም ተባለ። ይግባኝ አሉ። ጠቅላይ ፍርድ ቤትም ያንን ውሳኔ አጸደቀ። የውጭ ጠበቃ የማይቻል ከሆነ እንግዲያው እኔው እከራከራለሁ አሉ። ለስሙ አቶ ዮሐንስ ፖርታ ተመድበውላቸው ነበር። ግን በእውነቱ ክርክሩን አብዛኛው ራሳቸው ናቸው እንትን ያሉት።
ከዛ በኋላ ግን መንግስት ጠበቃ ቢያቆምላቸውም እምነት ክህደትም ሆነ ሌላውን በአብዛኛውን ያለ ጠበቃ ተወጥተውታል።
እዚህ ላይ የመንግስቱን ለመገልበጥ መሐላህን አፍርሰሃል ለተባለው እኔ ራሴ የገባሁት ቃል ኪዳኔ ከኢትዮጵያ ንጉሠ ነገሥት መንግስት አገልግሎት ውጭ ነኝ። የኢትዮጵያ ንጉሠ ነገሥት መንግስት አገልግሎት ውጭ ነኝ። እኔና ከኔ ጋር ተያይዘው ያሉት የክብር ዘበኛ በሙሉ አባል ውጭ ነው ከኢትዮጵያ መንግስት አገልግሎት። የኢትዮጵያን መንግስት አናውቀውም። እኛ የምናውቀው ንጉሠ ነገሥቱን ብቻ ነው። አይ እንግዲህ ደንባችን። አዎ። ስለዚህ የንጉሠ ነገሥቱን ነክ ላልሆነ ነገር ከዳህ አይደለም መባል። እንግዲህ የገባውን ቃል ኪዳን አፈረስክ ነው እዚህ ላይ፣ አይደለም አይደል? የክብር ዘበኛን የውስጥ ደንብ አምጡና ስታነቡ ወይም የክብር ዘበኛን ራሱን አርዕስት አሁን የኢትዮጵያ ንጉሠ ነገሥት መንግስት የአገር ግዛት የመከላከያ ሚኒስቴር ይላል አይደል? የክብር ዘበኛ ግን የኢትዮጵያ ንጉሠ ነገሥት አይልም። የኢትዮጵያ ንጉሠ ነገሥት የክብር ዘበኛ ነው የሚለው፣ መንግስት አይልም። ከመንግስት ውጪ ነን ማለት ነው።
በክርክሩ ወቅት መንግስት ለመገልበጥ ከማሴር ወንጀል ይልቅ እጅግ አከራካሪ የነበረው በአረንጓዴው ሳሎን በእስር ላይ ያሉ የተገደሉት 15 ከፍተኛ የመንግስት ባለስልጣኖች ጉዳይ ነበር።
ሰው በዚህ ዓለም ላይ ለመኖር ሲጓጓ ነው። ለመኖር የሚያጓጓው ማየቱ ከ society ጋር አብሮ መኖር ነው አይደለም? እኔ ከዚህ ውጭ ሆኛለሁ። ከዚህ ውጭ የሆነ ሰው ምን ለምን እየዋሻ ነው? ወይ ነው ላላቸው ሰዎች ለምን እየዋሻ? ደህና ማየት የሚችል ሰው፣ ገና ከቅድም እንዳልከው ከብዙ ሰው ጋር ወዳጅ የነበርኩ ሰው ዛሬ ማየት በማልችልበት ጊዜያት ላይ፣ ደህና አድርጌ ማየት በማልችልበት፣ ከዛ ሁሉ group፣ ከዛ ሁሉ society ውስጥ ውጭ ከሆንኩ በኋላ እንደገና እኔ ዋሽቼ ወዴት ለመመለስ ነው?
ታዲያ እነኚህ ሰዎች ዋሽተዋል ማለት ነው።
እንግዲህ ምን አውቃለሁ?
እነኚህ ሰዎች ለየብቻቸው ታስሮ ሳይገናኙ እስከ ዛሬ የኖሩ ይሄን ማንን ይጎዳል?
ልመን። ልመን አልኩህ። ልመን እኮ አልኩህ።
ልመን።
እነሱ ባሉ ማለት ነው። እነሱ አንድ በአንድ ተመረመረ አይደለም የምትለው፣ ያልከውን ልመን፣ በአንድ በአንድ በመመርመራቸው ሊሉ ይችላሉ።
ለምን?
ይሄ እንትን እኔ ሰምቻቸው።
ይኸው ጠይቁ ብዬ እዚህ ውጭ ያሉት ምስክሮች ደግሞ እናምጣቸው። እዚህ እስር ቤት የሌሉ እስር ቤት ደግሞ የሌሉት እናምጣቸው።
ልክ ሰምቻቸው።
ተውጭ በየስራቸው ላይ
ሲተኩስም አይተናል። መጀመሪያ እሱ ተኮሰ፣ ከዛ በኋላ ተኮስ ብለዋል።
ውጭ ያሉትን ደግሞ እናምጣ።
ከዚህ ወዲያ ምስክር የለም ማለት ነው።
እኮ ይህንን ይታመናሉ ወይ ታዲያ? እውነት ነው ወይ?
አላረኩም፣ አላዘዝኳቸውም አልኩ። ግደሉም አላልኳችሁ፣ ግደሉም አላልኩትም። እኔም ራሴ አልተኮስኩም ነው ያልኩት።
ጉዳዩ የቀረበለት የከፍተኛው ፍርድ ቤት በአቃቤ ሕግ በኩል በሶስቱም ተከሳሾች ላይ የቀረቡት 27 ምስክሮችን እንዲሁም በጄኔራሉ በኩል የቀረቡትን 8 የመከላከያ ምስክሮችን ቃል ካዳመጠ በኋላ መጋቢት 19 ቀን 1953 ዓ.ም የፍርድ ውሳኔ ሰጥቷል።
ፍርድ ውሳኔ ጀነራል መንግስቱ በሞት አደባባይ በስቅላት በሞት የሞት ፍርድ እንዲፈጸምባቸው፣ ሻምበል ክፍሌ ወልደ ማርያም 15 ዓመት እስራት፣ መቶ አለቃ ድጋፍ ተድላ 10 ዓመት እስራት እንዲቀጡ ከፍተኛ ፍርድ ቤት ወሰነ። ጀነራል መንግስቱ ይግባኝ አይደለም የሚገባ ነው አሉ። ሁለቱ ግን ክፍሌ ወልደ ማርያምና ድጋፍ ተድላ በጠበቆቻቸው አማካይነት ይግባኝ ብለው ወደ ጠቅላይ ፍርድ ቤት ሄዱ። እንግዲህ እኔ አሁን የራሴን አስተያየት ነው የምሰጠው። የራሴን አስተያየት ስሰጥ ጀነራል መንግስቱ በምንም አይነት በእውነቱ ፍርዱን እንደው capital punishment የሞት ፍርድ ተሽሯል ካልተባለ በቀር፣ ይሄ በአንዳንድ ሀገር የሚሰራበት ህግ ነው። ሰው ነው ሰው መግደል አግባብ አይደለም በማለት የሞት ፍርድ የተሻረበት ነው። ግን ባለው ህጋችን መሰረት ጀነራል መንግስቱ ፍርድ ለማሻሻል የሚቻልበት መንገድ ምንም አልነበረም።
ጄኔራሉ ይግባኝ ይሉ እንደው በተጠየቁበት ጊዜ አልልም በማለት በፍርድ ቤቱ ያሰሙት ቃል በታሪካዊነቱ ይጠቀሳል። ይህንን ንግግር እንደ ትንቢት የቆጠሩም ጥቂት አይደሉም።
እናንተ ዳኞች፣ የበየናችሁብኝን የሞት ፍርድ ያለ ይግባኝ ተቀብያለሁ። ይግባኝ ብዬ የሚመለከትልኝ የኢትዮጵያ ሕዝብ ቢሆን ኖሮ ይግባኝ ማለት በፈለግኩ ነበር። ነገር ግን ይህ እንደማይሆን አውቃለሁና በይግባኝ የአፄ ኃይለ ሥላሴን ፊት ለማየት አልፈቅድም። ለኢትዮጵያ ሕዝብ አንድነት፣ ነጻነትና እርምጃ የተነሳው ወንጀለኛ ነኝ እንጂ ላፋጀው የተነሳው ወንበዴ አይደለሁም። ይህን ማድረግ ፈልጌ ቢሆን ኖሮ ማንም የማይወዳደረው ሰራዊትና መሳሪያ ሳላጣ ዛሬ ከእናንተ ፊት ለመቆም ባልበቃው ነበር። እኔ ከአፄ ኃይለ ሥላሴ ድንክ ውሾች ያነሰ ደሞዝ የሚያገኙ ሁለት የተራቡ ወታደሮች አጣልቼ ለማደባደብና አገር ለማፍረስ አለመነሳሳቴን የሚያረጋግጥልኝ ከእናንተ በትዕዛዝ ያገኘሁትን ፍርድ ለመቀበል ከዚህ መቆሜ ነው። የጀመርኩት ሥራ ቀላል አይደለም። አልተሸነፍኩም። ወገኔ የሆነው የኢትዮጵያ ሕዝብ የጀመርኩትን ሥራ በቅርብ ጊዜ ውስጥ ፈጽሞ ራሱን እንደሚጠቅምበት አልጠራጠርም። ባጭሩ በእኔ ላይ ለመፍረድ የቸኮላችሁትን ያህል 10ና 15 ዓመት በቀጠሮ የምታጉላሉት የድሃውን ሕዝብ ጉዳይ እንደዚህ አፋጥናችሁ ብትመለከቱትና ብትሸኙት ኖሮ የእኔ መነሳት ባላስፈለገ ነበር። ከእናንተ ከዳኞችና የሞት ፍርድ እንድትበይኑብኝ ካዘዛችሁ ሰው ይልቅ ፍርድ ተቀባይ የዛሬ ወንጀለኛ የነገው ባለ ታሪክ ነኝ።
ብርጋዴር ጄኔራል መንግስቱ ንዋይ መጋቢት 21 ቀን 1953 ዓ.ም አሁን ተክለ ሃይማኖት ቤተ ክርስቲያን አካባቢ ባለው አደባባይ የስቅላት ቅጣቱ ተፈጽሞባቸዋል።
መጋቢት 23 ነው እንደዚህ በጠዋት ያው ተነገራቸው። ከአራተኛ ክፍለ ጦር ወደ ተክለ ሃይማኖት አደባባይ፣ ተክለ ሃይማኖት ውጭ ያለው አደባባይ መጣ። ማለት ታጅበው መጡ። እዚያ ስቅላቱ ወደ 12 ሰዓት ግድም ተፈጽሞ ጠዋት እና እዚያው ዋለ። ወደ ማታ ያው ተነሳ። እኔ በእውነቱ እንግዲህ አንድ ካነሳ ነው አይቀር በጣም አሰቆኝ እንደው ለመተው በጣም የገፋፋኝ አንዱ ከፍርድ ሚኒስቴር ክፍሌ ወልደ ማርያም የተባለው ሁለተኛ ተከሳሽ የልዑል አልጋ ወራሽና ራስ እምሩ ጠባቂ ሆኖ እዚያ ቆይቷል እና ተጠርቶ መጥቶ ወደ ቤቱ ሲሄድ ጀነራል መንግስቱ ራሳቸው በሰጡት ቃል ይኸው ጥብቅ ወዳጄ ጽጌ ዲቡ እንኳን ቀጥሎ ያለው ክፍል ታስሯል። ፖሊስ፣ ጦር ሰራዊት ጃንሆይ ለእኛ ብለው ኢትዮጵያን ወደፊት ለማራመድ በየሀገሩ ሲንከራተቱ አልጋ ወራሽን ለማንገስ ሲዶልቱ በመገኘታቸው አልጋ ወራሽ ዛሬ ማታ ስለሚያዙ እሳቸውን እንድትጠብቅ ታማኝ ነህ ብለን ያመጣንህ። ይኸው ጽጌ እንኳን ይኸው ቀጥሎ ያለው ክፍል ተይዟል። ሌሎችም እንደዚህ ብለው እንደነገሩት ጀነራል መንግስቱ ራሳቸው በአንደበታቸው ተናግረዋል። እሱም ይህን ነው ያለው፣ ያንኑ ነው የተናገረው። አሁን ይሄ ሰውዬ በእውነት እና አልጋ ወራሽን ሲጠብቅ የማይጨው ቁስለኛ ነው። ከጦርነት በፊት የነበረ ሻምበል የሆነበት አሁን ጀነራል ሙሉጌታ ከልክለው ሻምበልነት ይሄ መኮንንነት በአገልግሎት ብቻ አይሆንም ትምህርት ከሌለ በማለት አቆዩ። አሁን ሙሉጌታ ወደ ጦር ሚኒስቴር ሲዛወሩ ጀነራል መንግስቱ ሲረከቡ እንዴ በአንድ መንግስት ሁለት አይነት ህግ ሊኖር አይችልም። እነ ራስ አበበ ጦር ሚኒስቴር ውስጥ አርበኛው ሁሉ ኮሎኔል ሆኗል፣ ምንም ትምህርት የሌለው እና እነዚህ አገልጋዮች ለምን መኮንንነት ማዕረግ አይሰጣቸውም ብለው ስላቀረቡ በዚህ አይነት ተፈቅዶ ሻምበል የሆነ ሰው ነው። ምንም ስለ ማርክሲዝም፣ ስለ ሌኒኒዝም፣ ስለ ቅብጥርስ የሚያውቀው ነገር አንድ የለም። መሀይም ነው። የማይጨው ቁስለኛ ነው። አሁን ይህ ሰውዬ እዚያ በእምነት ሲጠብቅ ቆየ። ጀነራል መንግስቱ በነገሩት አለቃው የውጭ ሰው ሳይሆን አሁን ተኩስ ይሰማል። ከፎቅ ወረደ። ተኩስ አሉት፣ ተኮሰ። እሱ በሚተኩስበት ጊዜ ሁሉም ወድቀዋል። እሱ የሚተኩሰው ከኋላ ሆኖ ነው። ብቻ ይምታ ይምታ irrelevant to the point። ብቻ ማንም አይመታ፣ ጣራ ነው የሚመታው። እነሱ ሲወጡ አብሮ ወጣ። እንጦጦ ሲደርስ ራዲዮ ይሰማል። የተባለው ነገር ልክ ተቃዋሚ ሆኖ ተገኘ። ጃንሆይ ሊገቡ ነው። ጦር ሰራዊት እልል ይላል፣ ምንትስ ቅብርጥስ እብክ ይሄ ነው እንደ ነገሩ አለ። እነሱን ትቶ መጥቶ መሳሪያውን አስረከበ፣ እጁን ሰጠ። አሁን ይህ ሰውዬ 15 ዓመት ተፈረደበት። ጀነራል መንግስቱ ስቅላት፣ ድጋፍ ተድላ 10 ዓመት። ድጋፍ ተድላ እንኳን ወጣት ነው፣ ነገሩ የሚያውቅ ይመስላል። In any case አሁን ምንድን ነው የሆነው? ይግባኝ ይላል ይሄ ሰውዬ። አቃቤ ሕጉ ደግሞ ልዩ አቃቤ ሕግ ነው አሰፋ ገብረማርያም የሚባል፣ እሱ ደግሞ ተፈራ ገብረማርያም፣ አሰፋ ተፈራ፣ እሱም ይግባኝ ይላል። አነሰ ሞት ይፈረድበታል። ጠቅላይ ፍርድ ቤት ሲሄድ ሞት ይፈረድበታል። አሁን ለጃንሆይ መቅረብ ስላለበት እኔ ደግሞ በሚኒስትርነቴ አስተያየት መስጠት ስላለብኝ ከአንድ ኮሚቴ ጋር ሁኜ ኮሚቴውን አሳምኜ ይህ ሰውዬ እንዲያው 15 ዓመቱም ሲበዛ ነው እንኳን ሞት፣ ምን የተጨበጠ ማስረጃ አለ ለሞት የሚያደርስ ብለን ፈርመን ሰጠን። ከዚያ ትልቅ እንትን ሆነ እና ብቻ በአጭሩ ላድርገው ነገሩ፣ እኔ ወደ እንትን እላካለሁ ወደ UN፣ የሶማሌ ጉዳይ ሳይነሳ አይቀርም እና የሶማሌ expert ነህና ሂድ ተባልኩ። ኧረ እኔ ምንም expert አይደለሁ፣ ስራዬን እዚህ የፍርድ ሚኒስትሩን ስራ ላከናውን ብል የለም ሂድ ተባልኩና እዚያ ሄድኩ። እኔ በሄድኩ በሶስተኛው ሳምንት ተሰቀለ። በእውነት እስካሁን እሰቀቃለሁ በዚህ ሰውዬ እንትን ክፍሌ ወልደማርያም፣ ሻምበል ክፍሌ ወልደማርያም። ታዲያ እንዲህ እንዲህ ያለ ነገር ነበረ እንዲያው አምልጦ እንኳን የሆነ ግን በመሰረቱ ጃንሆይ እንኳን በእውነት ደግፈው ነበር። ግን አልፎ አልፎ እንዲህ ያለ ነገር ይሰራ ነበር፣ ሆኖ ቀረ። እና የዚህ የታህሳስ coup እንግዲህ ቦታው ላይ አልነበርኩም። እኔ ሶማሌ ነበርኩ። እንደሰማሁ የጻፍኩትን ገልጬልሃለሁ። ከዚያም ደግሞ ከመጣሁ ወዲህ የማውቀውን እንትን ብያለሁ። ፋይሉን በሙሉ በግድ መረከብ አለብኝ ብዬ ኮሚቴ ነበር፣ ሌላ ኮሚቴ መጀመሪያ የሚያየው፣ ከዚያ ወሰድ ተከላከል። በመጨረሻው የነዚህ የሶስቱ መንግስቱ ነዋይ፣ ክፍሌና የድጋፍ ነገር እንዳለቀ እነዚያ 400 500 የሚሆኑት የታሰሩት ሰዎች ጉዳይ ከእንትን ውጭ ሆነና ከፍርድ ቤት ውጭ ሆኖ በ martial law በጦር ሚኒስቴር ፍርድ ቤት እንዲታይ ተደረገ። ከዚያ ወዲያ ያለው እኔ እንግዲህ ዝም ብለው 3 ዓመት ከዚህ ወዲያ 5 ዓመት ከዚህ ብለው ፈረዱባቸው። ነፃ የሚወጣ ያለ አይመስለኝም። ብቻ ይሄ ነው እንግዲህ የማውቀው ስለ ታህሳስ። እኔ እንግዲህ እንዳልኩህ የመጀመሪያው ክፍል ሰዎቹ ሲገደሉ፣ እነ ገርማሜ ሲሰቀሉ፣ ለምሳሌ እነ ባዩ ሲሰቀሉ፣ እነ ጀነራል ጽጌ ሲሞቱ፣ ወይም ደግሞ ሙተው በእነሱ ላይ የተባለውን ምናምን ምናምን በወሬ ኋላ የሰማሁት ካልሆነ የአይን ምስክር ሆኜ ያየሁት ወይም ደግሞ ተካፋይ ሆኜ ያደረኩት ነገር ምንም የለም። እኔ እንግዲህ መዝገቡን ተረከብኩ። መዝገቡን ስረከብ ግን አንዳንድ ነገር በእውነት ማጥናት ግዴታ ሆነብኝ። ለምሳሌ የታሰሩት መካከል አንዳንዶቹ አሁን ለምሳሌ እንደ ባላምባራስ ግርማ አየራድ ታስረዋል። ምንድን ነው ባላምባራስ ግርማ ኃጢአታቸው ሲባል ክብር ዘበኛ መስሪያ ቤት ገብተው ወጡ ነው። እንዴ እኮ ምን አደረጉ? እንዴ ገብተው ሲወጡ ተካፋይ መሆናቸው እንዴ እሳቸው ወሬ ሰምተው እንኳን ያክስታቸው ልጅ ይቅርና እኔን እንኳን ከንቲባ በነበርኩበት ጊዜ ጠዋት ማታ እየመጡ ይሄ እንዲህ መሆን አለበት፣ ይሄ እንዲህ መሆን አለበት እያሉ ተቆርቋሪ ሆነው የሚናገሩ ሰው ናቸው። እና ገብተው በወጡ ምንድን ነው ይሄ ጠላት ማብዛት ነው፣ ምን ያስፈልጋል ብዬ በግድ ተከራክሬ at least በግዞት ርስታቸው ቆቃ እንዲቀመጡላቸው ጊዜ ተደርጎ ነፃ ሆኑ። እነ ጌታቸው በቀለ፣ እነ ጎይቶም ጴጥሮስ እንዲህ እንዲህ አሉ። እነዚህ እንደው እንትን ከዚህ ሌላ የብዙ ሰው ርስት ተይዟል። ጀነራል ጽጌ ሁሉ ሳይቀር ተይዟል። ምን ብሏል? እንዲህ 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 እንዴት ነው ጀነራል መንግስቱ የሚለው በዚህ በክፍሌ ወልደ ማርያም ጉዳይ የጀነራል ጽጌ ሲነሳ ሰምቻለሁ። እና በትክክል አበረዋል፣ አድመዋል፣ ፕላን አድርገዋል የሚባል ነገር የተጨበጠ ነገር አላየሁም። Of course ጓደኞች ናቸው። አንደኛው የፖሊስ አለቃ፣ አንደኛው የክብር ዘበኛ አለቃ፣ ጃንሆይን እየተከተሉ አብረው እንትን የሚሉ በቃ የስራ ወንድማማቾች ሆነዋል። የስራ ጓዶች ሆነዋል። አብረው ወጡ፣ አብረው ገቡ። ገርማሜ ሂድ ተባለና ገርማሜ እንዲሸኙ አብረው እንትስ ብለው እንዲህ ብለው እንዲያ ብለው so what እኮ ምንድን ነው ነገሩ? እና በዚህ ምክንያት አሁን ርስት መውረስ ምን ማለት ይሄ እኮ serious የሆነ ነገር ነው። የተጨበጠ ነገር ሳይኖር እንዴት ይሆናል የሚል እንትን ሪፖርት አቅርቤያለሁ። ለምሳሌ እና እንግዲህ በሌላም በኩል የቀረበ ነገር ሊኖር ይችላል። ብቻ ዋናው ነገር መቼም ሁሉም ወሳኙ ጃንሆይ ናቸው። ከዚያ የእኛ ስራ ጃንሆይን ማስታወስ ብቻ ነው። እንደዚሁ ያለ አንዳንድ እንትን ሰዎች እንትን ማለት ህገወጥ ወይም ደግሞ እንደው የበቀል ነገር መስሎ የሚታይ አንዳንዱ አሁን ለምሳሌ ልክ አብሮ እዚያ የነበረ ይመስል እንደው ሰምቻለሁ ማለት ነው የሚቀረው እንጂ ጥርጣሬም እንኳን የለም። ይሄ እንደዚህ ነው ብሎ አፍ ሞልቶ ይናገራል። ታዲያ እኮ ቆይ ይህንን የምትለው እዚያ ነበርክ ሲባል እዚያ የለም ያ ሰው። እንዴት ሰማኸው ሲባል ዳዳ ይላል። የተጨበጠ ነገር እንኳን የለም። እንዴ ጓደኞች ነበሩ ይላል። ለምሳሌ ጓደኛ መሆን ታዲያ ምንድን ነው? እሱማ ሁሉም ጓደኛ ነው። ሁሉም በስራ አብረን እንትን ግን እያንዳንዱ ደግሞ ይሄ specific የሆነ ነገር ያስፈልጋል። የተጨበጠ ነገር ያስፈልጋል። የተጨበጠ ነገር አምጡ እውነት ከሆነ እዚያ ላይ ነው እንግዲህ ጣጣው። ይሄ የለም። ብዙ ደግሞ የተያዘው በዚህ አይነት ነው እንግዲህ። ታዲያ የሞቱት ናቸው ሞተዋል። ቀደም ብለው ምንም ማድረግ አይቻልም። የተያዙትም እንኳን አሁን ለምሳሌ አሁን አንድ ቃለ ክርስቶስ አባይ የሚባል አሁን የቃለ ክርስቶስ አባይ የመድፈኛ አለቃ ነው። Basically በሁለቱም በኩል አልተጠቀመም። በክብር ዘበኞች በኩል እነዚያ succeed እንዲያደርግ ሲመኙ የነበሩት ክብር ዘበኞች እንበል ወይም ተራማጆች ነን የሚሉት ክብር ዘበኞች ነገሩን ሁሉ ያከሸፈብን እሱ ነው። የመድፍ አለቃ ነው። መድፈኛ artillery ኃላፊ ነው የክብር ዘበኛ። ተኩስ ቢባል በሲቪል ህዝብ ላይ አልተኩስም ብሎ እሱ ባለመተኮሱና እንትን ባለማለቱ እነ ጀነራል መርዕድ ጊዜ አግኝተው ታንከኞች ከአዳማ እንዲመጡ ይሄ ነገር እንዲከሽፍ ለማድረግ ያበቃ እሱ ነው ብለው ያወግዙታል። በእኛ በኩል ደግሞ አብሮ ያው የታንክ የማነው የ artillery ኃላፊ ሆኖ የቆየ ክብር ዘበኛ ነው እንግዲህ እዚያው የነበረ ነው ስራው ነው ተብሎ ደግሞ ተወግዞ ታስሯል። በዚህም አልተጠቀመ፣ በዚያም አልተጠቀመ። እንዲህ እንዲህ ያለ middle way የሆነ ነገር ያጋጥምህ ነበር። የተጨበጠ ነገር ሳይኖር እንትን አሁን ስለ ጀነራል ጽጌም አሁን ያነሳን እንደሆነ በእውነቱ ይገርምሃል፣ በጣም ብዙ የሚያሻማ ነገር ነበር። በጣም ግን ፕሬስ ስታደርጋቸው እነዚያ ጽጌ እንዲህ አድርጎ እንዲፈጥሮ የሚሉት ሰዎች አፍ ሞልተው የሚናገሩት ሰዎች እኮ እስቲ አድማ ውስጥ ነበሩ፣ ከነ ገርማሜ ንዋይ ይሰበሰቡ ነበር፣ እንዲህ ያለ ቦታ ምናምን የሚሉት ነገር አለ። ተሰብስበዋል ጀነራል ጽጌ አብረው እንደዚህ ስትል አይ ይህንን ሳናውቅም ይለዋል። ኋላ እንዴት ነው ወደዚህ conclusion የምትደርሱት ሲባል ምንም አጥጋቢ ነገር የለም። እና half baked የሆነ idea እና conclusion ይደረሳል። ይሄ ነው እንግዲህ ብዙ ጊዜ ኢትዮጵያ ውስጥ አየህ ብዙ ችግር እና ብዙ ኦይ እኔ personally የእኔ አስተያየት ምንድን ነው ያኔ የነበረው፣ በጠቅላላው በተለይ በህይወት ያሉት ላይ የሚያጠራጥር ነገር ከሆነ advantage ኡ ለዚያ ሰው ይተው እና በዚህ አንጎዳም። እግዚአብሔር ያለው ይሆናል። ከእሱ የባሰም የሚያስቡ ሌሎች ሊኖሩ ይችላሉ። ግን ባልተጨበጠ ነገር እንትን ውስጥ አንግባ ነው። አንዳንዶቹ ደግሞ ሁሉን incriminate ለማድረግ ይፈልጉ ነበር እና ይሄ በጣም የሚያሻማ ነገር ነበር። አንድ ጊዜ ምናምን እንጃ ነው ጠሩኝና ይሄ ይገርምሃል፣ አይ ያልከውን እኮ ስራ ላይ አዋልነው አሉ። እኔ በጣም ተናድጃለሁ። ስለምን እነዚያ ሁሉ እስረኞች 400 500 እንዴ በፍርድ ቤት መታ ወይ ሁሉም በ court martial ማየት ነበር ከመጀመሪያው። እነዚያ ሶስቱም እንዲታይ ካደረግኩ በኋላ የቀረውን በሙሉ እንዲሁ በጅምላ ጦር ሚኒስቴር በመረጣቸው ሶስት ዳኞች ወይም whatever እንዲታይ ተደረገ። ምን ሰሩ እነዚያ ከነዚህ የተለየ? ዋናዎቹ እነዚህ ናቸው። አየህ ወይ የቂም ነገር ከሆነ መጀመሪያውኑ ሁሉን ለምን አላንጠላጠላችኋቸውም ነው ምን የምለው። አለቀ። ስፊን ጉዳዩ እንኳን እነሱና የሞቱትም ተንጠልጥለዋል። ነገር ማሚ improper as far as I'm concerned ምንም ጥቅም የለውም በእውነቱ ይሄ ማድረጉ። ግን ሆነ የሆነ ነገር የፈሰሰ አይታፈስም። ግን አሁን እነዚያ እንትን በማለታቸው ወደ ጦር ሚኒስቴር ሄዱ በመባል በጣም አዝኛለሁ። ትክክል አይደለም ባይ ነኝ። Injustice ነው። ነፃ ከወጡ ነፃ ይወጡ። ለምን ነፃ ይወጣሉ? ሌላው ምንድን ነው? ምን ያህል ታማኝ ነው የበለጠ ከነሱ? የአጋጣሚ ጉዳይ ነው እንጂ what's the difference? ይሄኛው ክብር ዘበኛ እንትን ውስጥ በመሆኑ ይሄኛው አለመሆኑ that's all። ይሄ ነው እንግዲህ አየህ፣ ይሄ እንዲህ እንዲህ ያለ marginal ነገር ነበረ። ተረዳኸኝ አይደለም?
በደንብ።
ይሄ ነው። ፍርድ ሚኒስትር ተብሎ በፍርድ ሚኒስትር አገልግሎት አንድ 3 ዓመት ያህል ቆየሁ እና ብዙ ማሻሻያ፣ ፍርድ እንዲሻሻል ይሄ ይሁን ብዬ ያቀረብኩት ሀሳብ አብዛኛው ስራ ላይ ሳይውል ቀረ። በተለይ በተለይ ስራ ላይም ከዋለ በኋላ ማለት እንግዲህ ስልጣኑ ከፍ እንዲል፣ የዳኞች ቁጥር ቀንሶ hierarchy ው እንዲቀነስ፣ ጠቅላይ ግዛት የሚባለው ቀርቶ ከፍተኛ ፍርድ ቤት እየዞረ እንዲያስችል በማድረግ የወረዳ ስልጣን ከፍ እንዲል እንዲህ እንዲህ ሁሉ ሆነ። ግን ደሞዝ አይጨመርም ተባለ። እንዲህ የወረዳ ዳኛ ለምሳሌ 3 ወር የማሰር፣ እስከ 1,000 ብር ድረስ የማነጋገር በፍትሐ ብሔር ነበር ስልጣኑ። አሁን እስከ 10,000 ብር፣ እስከ 3 ዓመት የማሰር ስልጣን ካደገ በኋላ በዚያው ደሞዝ ይተዳደር ሲባል እንዴት በ39 ብር ይተዳደራል? 39 የእኔ ተላላኪ እንኳን በሩን እንትን የሚል 50 ብር ነው ደሞዙ። ይሄ ስልጣን የያዘ ሰው 39 ብር መጀመሪያ ችሎታ ያለው እንዴት ይቀጠራል? እንደው ህዝቡን ገፋለሁ ካላለ በቀር ደግሞም ልቀጣውም አልችልም። ምክንያቱም unfair የሆነ እንትን የህሊና ዳኝነትም አለ። ይሄ ከሆነ እኔ በእውነቱ ስራውን ለቃለሁ ብዬ ለቀቅኩ። ለቀቅኩ። እንግሊዝ ሀገር ሄድኩ። እዚያ ደግሞ 8 ዓመት ቆየሁ። እንግዲህ PhD ንም ስሰራ፣ ሳስተምርም፣ ምን ስልም፣ research ሳረግ፣ ምን ስል ከዚያ በኋላ ተመለስኩ። ካልተመለስክ አሉኝ ጃንሆይ። ወይ እንግዲህ ሳልጨርስ አልመጣም አልኩ። አንድ ዓመት ነው፣ አንድ ዓመት ተኩል በኋላ ተመለስኩ። ኢትዮጵያ ውስጥ በእውነት ስራ መቀበልም አልፈለግኩም። United Nation አምባሳደር ሆነህ ሂድ አሉኝ። እሺ ብዬ ጫማ ስሜ መጣሁ። እዚህ 3 ዓመት ያህል ከቆየሁ በኋላ ሲያደርግ ካልተመለስክ ብለው መለሱኝ። እኔ እንኳን በእውነቱ የበለጠ አገልግሎት የምሰጠው እዚህ ነው። ኢትዮጵያ ከወጣሁ ብዙ ጊዜ ነው። አሁን ብዙ ነገር ተለዋውጧል። ሰውንም አላውቀው ምናልባት። እዚህ ግን እንደ አጋጣሚ የ economic committee chairman ሆኛለሁ። የ ECOSOC Economic and Social Council vice president ነኝ። በሚቀጥለው ዓመት ደግሞ ፕሬዚደንት መሆን ነው automatically። እና አሁን ረሃብ አለ ሲባል ኢትዮጵያ ውስጥ World Food Program፣ FAO ምናምን ሁሉ የዚህ እንትን የ Economic and Social Council አባሎች እንደመሆናቸው influence ሊኖረኝ ይችላል እና ይበልጥ አገልግሎት መስጠት የምችለው እዚህ ሆኜ ነው ኢትዮጵያ ከመምጣት ይልቅ ብዬ ብለምን የሚሰማኝ አጣሁ። በፍጹም አይሆንም ተባለ። ተመለስኩ። መጀመሪያ ግርዛት ሚኒስትር ነበርኩ። ከዚያ ደግሞ ወደ ውጭ ጉዳይ ተዞርኩ። ምክትል ጠቅላይ ሚኒስትር ተባልኩ። በዚህ አይነት እንትን ስል ያው መጨረሻ የዚህ ደግሞ የወታደሮችና civilian የሚያስተባብር ኮሚቴ ያስፈልጋል ተብሎ የዚያ ሰብሳቢ ነበርኩ። ደርጎቹ የሚመጡት እኔ ጋ ነው። አንድ 26ቱ ነው። አራት ያህል civilian ሚኒስትሮች ይዤ ከእነሱ ጋር እንደዚሁ negotiate አደርግ ነበር። እንዲህ እንዲህ እያልን ስንል መጨረሻ ብቻ ባጭሩ ለማድረግ ነገሩን ህገ መንግስት እንዲሻሻል፣ ጃንሆይም constitutional monarch እንዲሆኑ፣ ፓርላማ መጨረሻ ስልጣን እንዲይዝ፣ ጠቅላይ ሚኒስትሩ በፓርላማ ተመርጦ እንዲሾም፣ ኃላፊነቱም ለፓርላማ እንዲሆን፣ ጃንሆይ ይሾሙታል፣ ፓርላማ ይመርጠዋል ማለት ነው። እንዲህ እንዲህ አድርገን ዘውዱ ግን የሚያዋህድ ስለሆነ እሳቸው እንትን እንዳለው ነው በሚል መንፈስ ተደከመ። መጨረሻ ላይ ይህንንም አልተቀበሉ። ጃንሆይን ሲያስወግዱ አንተ በውጭ ጉዳይ ሚኒስትርነት ቀጥል አሉ። በቃ በማግስቱ እኔ በተባበሩት መንግስታት ስብሰባ አለብኝ ብዬ መጣሁ። እዚሁ በእውነት ወስኛለሁ ስመጣ እንዳልመለስ ማለት ይቻላል። ስለምን ህገ መንግስቱ እንዳይወጣ ህዝብ እንዳያውቀው ምናምን ክርክር ሲያመጡ አዲሱ ህገ መንግስት አቅጣጫው ምን እንደሆነ ገባኝ። ወደ military dictatorship የሚያመራ መሆኑ እና ልክ መስሎ አልታየኝም። እና well ይህን ስንል እንግዲህ እዚህ መጣሁ። 60ዎቹን ሲገድሉ በቂ justification ካለ ግለጹልኝና ለዓለም ላስረዳ። ዓለም በጣም ተረብሿል በተደረገው ሁኔታ። እኔም እኔ እስክመጣ ድረስ ዓለምን እንደ ኢትዮጵያ ትቅደም እየተባለ በዚህ መፈክር ሲነገር ነበረ። አሁን 60ዎቹ አለፍርድ አለፍትህ ሲገደሉ በእውነት እኔ ራሴ shocked ሆኛለሁ ብዬ ተናገርኩ። አብረውኝ የነበሩት እንዴት shocked ሆንክ ትላለህ የውጭ ጉዳይ ሚኒስትር ሆነህ ብለው በጣም ቅር አሉ። ቅሬታ ተሰማቸው። አይ ግድ የላችሁም አይዟችሁ ብዬ ለተፈሪ በንቲ ስጽፍ ለጀነራል ተፈሪ ይህንን ግን ንግግሩንም ያደረግኩ ምንትስም እኔው ራሴ ነኝ እዚህ አብረውኝ ያሉ አንዳቸውን የማይመለከት ብዬ ለእነሱም አንዳንድ ኮፒ ሰጠሁ እና እኔም ቀረሁ። ከዚያም justification አልመጣም። ስራዬን ለቀቅኩ፣ asylum ጠየቅኩ፣ አሜሪካን ሀገር ቀረሁ። እስካሁን officially አሁን እዚሁ ነኝ። ብቻ ግን የደርግ መንግስት ከወደቀ በኋላ ወዲያው ይህን ሳደርግ እንግዲህ በደርግ ጊዜ ቤቴም ንብረቴም ምኔም ተወረሰ። ሲወረስ በአዋጅ ሳይሆን ከዳተኛ እና አጋለጠ በማለት በህዳር ወር ነው የተወረሰው። የቤት አዋጅ የወጣው በሐምሌ ነው። አሁን ያንን ለማስመለስ ከቤት የተወሰደው መጽሐፍት ወደ 4000 በላይ ነው። እሱን ለማስመለስ ተመላለስኩ። ይኸው 12 ዓመት ሙሉ አብዛኛውን ጊዜ ኢትዮጵያን ያሳለፍኩት እስካሁን አልተመለሰም። የሚሰጠው ምክንያትም በእውነት ይህን ያህል አጥጋቢ አይደለም። Privatization agency የሚባለው እንዲመለስ ወሰነ። ከዚያ ደግሞ አይ የለም ወረዳው ትርፍ ቤት ነው ብሎ ቤቱ ይግባኝ ስላለ አይመለስም ተባለ። ኧረ ትርፍ ቤትም አይደል፣ ትርፍ ቤት የሚባል ቋንቋ የመጣው ከአዋጁ ጋር በሐምሌ 67 ነው። የኔ የተወሰደው በህዳር ነው። ደግሞ ቤት ብቻ ሳይሆን እቃዬም ንብረቴም ሁሉም ነው የተወሰደው። ይኸው መጽሐፍቴም ያው ቤተ መጻሕፍት ይገኛል። ቤተ መጻሕፍት ወመዘክር National Library ማለት ነው ይገኛል ብዬም ባስረዳ ሰሚ አልተገኘም። ዶክተር ከበደ የሚባሉ የይግባኙ ፕሬዚዳንት ጤና ጥበቃ ሚኒስትሩ መልስ አልሰጡም ለአቤቱታዬ። አሁንም ያው ተመልሼ እሄዳለሁ እንደው ዳር ለማድረስ በማለት። ይሄ ነው እንግዲህ ከሞላ ጎደል ባጭሩ የስራ ታሪኬ። ኢትዮጵያ አሁን ያለችበት አራት ማዕዘን መንገድ ላይ ነው። ትልቁ ነገር ደግሞ በእውነቱ የቆየው ባህላችን በፖለቲካ መልክ አሁን ለምሳሌ እንደሆነ የቆየው ባህላችን ከላይ ያለው መሪ ለሕዝብ እየሰጠ፣ ሕግም የሚወጣው ከላይ ነው፣ ትዕዛዝ የሚመጣው ከላይ ነው፣ የታችኛው ተቀባይ ነው። ይሄ ለዚህ ለዲሞክራቲክ አመራር ምቹ አይደለም። እርግጥ ነው ኢትዮጵያ ውስጥም የጎበዝ ጌታ የሚባል አለ። በተለይ ደግሞ ኢትዮጵያ እንደ ግብፅ አሁን ለምሳሌ ወይም እንደ ፈረንሳይ ሀገር ለጥ ያለ ሜዳ፣ እንደ ግብፅ ለምሳሌ በአባይ ሸለቆ ብቻ ህዝቡ የሚኖርበት፣ ባስፈለገ ጊዜ ባለስልጣኑ ጦር ልኮም ሆነ ምናምን አንድ ነገር ቢነሳ አንበርክኮ ለማስገበር ምቹ የሆነበት ሁኔታ አልነበረም። በተራራ፣ በትላላቅ ወንዝ፣ በምን የተከፋፈለ ሀገር ስለሆነ ሁሉም በየቦታው የራሱ የጎበዝ ጌታ እየፈጠረ ወይም ባላባት እየፈጠረ በራሱ የራሱ ሕግ የራሱ ልማድ እየፈጠረ ሲተዳደርም የቆየ ነው። የበላዩ በመቻልና በማግባባት፣ የውጭ ጠላት ሲመጣ አስተባብሮ በመምራት ምን በማለት፣ ውስጥ ግን ዝርዝር ውስጥ ሳይገባ ምናልባት ያዚያ ያለውን ሹም ሽሮ ወንድሙን ይሾማል። ያው ሲሾም የቀሩት ወንድሞች ደግሞ እዚህ ደጀጠኞቹ ነው። በዚያ ላይ ኧረ እሱ እኮ እንዲህ ይሰራል እንዲህ እያሉ አስተያየት እየሰጡ እነሱ እንዲሾሙ ለማድረግ ይጥራሉ። እንዲህ እንዲህ ባለ አኳኋን control ይሆናል እንጂ በጠቅላላው በእውነት ስልጣኑ የተወሰነ ነው። አሁን በአፄ ኃይለ ሥላሴ ጊዜ ነው ትንሽ ዘመናዊ ስልጣኔ በመምጣትና communication በመገናኛ እንትን በመሻሻሉ፣ የመገናኛ ዘዴ በመሻሻሉ ነው እንጂ ድሮ መቼስ በጣም የተራራቀ በመሆኑ እንዲሁ በዚህ አይነት ነበር የሚተዳደረው። ይሁን እንጂ ልማዱ እዚያም ሆኖ ያው የንጉሱ አይነት replica ምስል ፈጥሮ የበላይ አዛዥ ሆኖ ያው እዚያ ያለው ጭቃ ሹም ጀምሮ ወደ ታች እያዘዘ እንጂ ከታች ወደ ላይ የሚመጣ እንትን አልነበረም። ብዙ ዘላኑ ጋር ምናምን ካልሆነ በቀር በተለይ ይሄ sedentary ወይም ነዋሪ የሆነው ህዝቡ ያለበት ሲዳማውም ይሁን አማራውም ይሁን ትግሬውም ይሁን በዚህ አይነት ነበረ የሚተዳደረው የቆየው ልማዱ። አሁን ዘመናዊ እንትን ይለውጠዋል ይህን። አንድ ደግሞ ዴሞክራሲ ዴሞክራሲ እያልን ሁላችን እንለፍፋለን። ግን ዴሞክራሲ በእውነት ግዴታውና ኃላፊነቱን አውቆ፣ ግዴታውን ጠብቆ፣ ኃላፊነቱን ጠብቆ፣ መብቱን አስከብሮ ለመኖር እንዲችል ግድ የተወሰነ ደረጃ ትምህርት ይጠይቃል። የተወሰነ ደረጃ የኑሮ ደረጃ ይጠይቃል። Middle class educated እንደሚሉት ፈረንጆች ማለት ነው፣ ይጠይቃል እንጂ እንዲያው ዴሞክራሲ እንዲያው እንዲሁ ባዶ ሆድ የሚሆን ነገር አይደለም። ለማኝ እስከሆነ ድረስ ዴሞክራሲ በፍጹም ትርጉምም የለውም።
የሰው እጅ በማየት ለማኝ ሆኖ እንትን እስካለ ድረስ ይሄ ሁሉ አብሮ የሚሄድ ነገር ነው። እና ትምህርት ደግሞ ሊስፋፋ የሚችለው፣ አስተዳደር ሊለማ የሚችለው ሁሉ አቀፍ የሆነ፣ የሀገርን ባህልም ጨርሶ ያልሳተ፣ ዘመናዊውንም ነገር ደግሞ ያልዘነጋ ነገር እንዲኖር ያስፈልጋል። አገር በቀል ካልሆነ ደግሞ የውጭ እንዲያው ጨርሶ ነገር አሁን ስር ነቀል ለውጥ ያስፈልጋል ሲባል ስር ነቀል የሚባል ነገር በእውነት በጣም የተሳሳተ ነው። በእኔ አስተያየት ስር ነቀል አይደለም። ያለውን አሻሽሎ ለውጦ በዚያው ለሀገር ጥቅም እና ለሀገር ነጻነት፣ ለሕዝብ ደህንነት የሚጠቅመውን ነገር ነው እንጂ ማድረግ እንዲያው ዝም ብሎ መስኮብ ሀገር ይደረጋል እዚህም መሆን አለበት፣ አሜሪካን ሀገር ይደረጋል እዚህም መሆን አለበት ተብሎ የሚሆን ነገር አይመስለኝም። እና ይሄ ምንድን ነው የሚናቅ የለም። ያ ደንቆሮ የምንለው አባቶቻችን ሳይቀሩ በእውነቱ የሚያበረክቱት ብዙ ነገር አለ። ከእነሱ የምንማረው ስንት ነገር አለ። የሚናቅ ነገር ትንሽ ፊደል የቆጠረው ሁሉ ያንን እየናቀ እኔ ነኝ የማውቅ እናንተ ምንም አታውቁ በማለት ወደፊት መራመድ የሚቻል አይመስለኝም። የኢትዮጵያ ሕዝብ ደግሞ አብዛኛው በዚያ ደረጃ ላይ ያለ ነው። ይህን ማወቅ ያስፈልጋል። እና ተከባብሮ ሁሉ አቀፍ የሆነ ተደጋግፎ የተማረውም ያልተማረውም ተረዳድቶ ወደፊት የሚራመድበት መንገድ እንዲኖር ያስፈልጋል። እና ስለዚህ መከባበር ከሁሉ የበለጠ በጣም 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 አስፈላጊ ነገር ነው። ተማርን ስንል PhD ይሁን MA ይሁን whatever ዲፕሎማ ይሄ ይሁን እንዲያው መነሻ ነው እንጂ መድረሻም አይደለም። ሰው ደግሞ በተማረ ቁጥር ምን ያህል አላዋቂ መሆኑን ይረዳል እንጂ እኔ እንደተሞላ ጎተራ ሁሉም ነገር እኔ ውስጥ አለ፣ ሌላ የምፈልገው ነገር የለም ማለት የድንቁርና ምልክት እንጂ የእውቀት ምልክት አይደለም። አሁን ያለው ትልቅ ችግር ይሄ ይመስለኛል። አልተግባባንም፣ ከህዝባችንም ጋር አልተግባባንም። ያም አፍሮ ኦ ዶክተር እከሌ፣ ኦ ዶክተር እኮ ናቸው እያለ እንዲያው አፉን ዘግቶ ዝም ይላል። ይሄኛውም ደግሞ ያለ እኔ ሌላ አዋቂ የለም እያለ ይኩራራል። በሁለቱ መካከል እዚህም ሳንሆን እዚያም ሳንሆን መሀል ቤት እንዋለን እንገኛለን። እና ይሄ በእውነት በጣም የሚያሳስብና እንትን የሚል ነገር ይመስለኛል። የሀገርን ባህል ጠንቅቆ ማወቅ፣ የሀገርን ታሪክ ማወቅ፣ ከዚያ መማር፣ በምን አኳኋን ደግሞ ያ ሊሻሻል የሚችልበትን መንገድ ጠንቅቆ እንዲያው ስትራቴጂውን አውጥቶ በገቢር ማዋል ይጠይቃል። እና ይሄ በእውነት በተለይ ይሄ ምሁሩና ውጭ ሀገር ቀመሱ ህዝብ ይህንን እንዲያው በጣም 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 እንዲያስብበት የሚያስፈልግ ይመስለኛል። በስልጣን ላይ ደግሞ የሚወጣው ያሁኑም ይሁን ወደፊት የሚወጡት ወል ሁሉ አቀፍ ለመሆን መጣር ያስፈልጋል እንጂ ይሄ ማከፋፈል፣ በተለይ አንድ ወገን ብቻ ያገደ ሚዛን ይዞ መሄድ የትም አያደርስም። ሁሉም አገር ወዳድ እኔ ብቻ ነኝ የሚለው ማስተያየት በጣም የተሳሳተ ነው። ሁሉም እርግጥ የደረጃ ነገር ሊኖር ይችላል። አንደኛ ይበልጥ፣ አንደኛ ያነሰ፣ ብቻ ግን እንዲያው እንዲሁ በዘርም ይሁን በጎሳም ይሁን በቋንቋም ይሁን በምንም ይሁን ሁሉም ለሀገሩ ሊያስብ የሚችል ነው። ሁሉም ለሀገሩ እንትን የሚል ነው። በተቻለ መጠን የማያስበውንም እንኳ ስቦ እንዲያስብ ማድረግ ነው እንጂ ማግለሉና እንዲርቅ ማድረጉ አይጠቅምም። እና ይሄ አንድነት ከሁሉ የበለጠ አስፈላጊ ነው። ምቀኝነት ደግሞ ኢትዮጵያን የሚጎዳ መስሎ የሚታየኝ ዋናው ትልቁ መጥፎ ነገር ምንድን ነው? ምቀኝነት። ምቀኝነት እንዲያው ደማችን ውስጥ ያለ ይመስለኛል። እና በምቀኛ እከሌ እንደዚህ ሆነ እንዴ እሱን ምሳሌ በጎ ምሳሌ ተከትዬ እኔም እንደሱ ልሁን በማለት ፈንታ ያንን ለማጥፋት ነው የሚጥረው ብዙውን ጊዜ ይሄ እና ስም መበከል እንዲሁ ፈጠራ፣ የማያውቀውን ነገር እንዳወቀ ሆኖ ሁሉን ነገር ማጣጣል፣ ማቋሸሽ፣ ይሄ በእውነት የትም አያደርስ። እንዲያው ኢትዮጵያ hero የሌላት፣ ምሳሌ የሚሆን ሰው የሌላት ባዶ እንትን አደረግናት። ይሄ በእውነት ትልቅ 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 ደግሞ ጉድለት ነው። ባለቤት ያቀለለው አሞሌ ባለዕዳ አይቀበለውም ይላል ያገሬ ሰው። እኛ ባህላችንን ያላከበርን፣ እኛ ቋንቋችንን ያላከበርን፣ እኛ ሃይማኖታችንን ያላከበርን፣ እኛ ታሪካችንን ያላከበርን ሌላ ያከብርልናል ማለት ዘበት ነው። እና አሁን ግን እንደሚታየው ብዙ ጊዜ የውጭ ሰዎች እንኳን እንዲያው በጣም አክብረው የኢትዮጵያን እንትን ሲያደንቁ የእኛዎቹ ሲያኳስሱ ይታያል። እና ይሄ በእውነት በጣም የሚያሳስብ ይመስለኛል። ይሄ ነው እንዲያው ጠቅላላ ምክር አድርጌ ላቀርበው የምመኘው።